በቀጥታ ስርጭት ወደ እናንተ እየደረሰ ያለው የፋና ላምሮት ቆይታችን ቀጥሏል። በ16 ተወዳዳሪዎች ተይዘው የሚደረገው የፋና ላምሮት የአሸናፊዎች አሸናፊ ውድድር ከሚሳተፉት ውስጥ ቀደም ሲል በምዕራፍ 1 የምታስታውሱት ተወዳዳሪያችን ኤፍሬም ወዳጃውን አጠገብ ይገኛል። እንዴት ነው ኤፍሬም?
እግዚአብሔር ይመስገን ሰላም ነው።
አለን። ፕሮፕራይድ አብዛኞቹ ሙዚቀኞችን ካገኘንበት ተቋሞች ውስጥ የሚጠቀስ ነው። ከ11 ዓመታት በፊት በዛ ቆይታ ጀምሯልና የፕሮፕራይድ ቆይታን ባጭሩና እንዲሁም አሁን ላይ ምን ያህል ዝግጅት እያደረግክ ነው ለአሸናፊዎች አሸናፊ የሚለውን ብትነግረኝ ደስ ይለኛል።
Okay፣ ፕሮፕራይድ ውስጥ ነፃ service ነበረ እኔ የምሰጥ የነበረው almost 98 99 አካባቢ፣ ያው በር ከፋች በለው። ፕሮፕራይድ ማለት በጣም ጥሩ ትዝታ አለኝ እዛ እና ወደ አብነት አካባቢ ነው ቢሮአቸው የነበረው። እዛ እየሄድኩ training አደረግ ነበር ስለ rhythm ም ስለምንም የተለያዩ ነገሮች ሙዚቃ ውስጥ ስላሉ ነገሮች ጭብጥ ያስኩበት ቤት ማለት ነው ፕሮፕራይድ ማለት።
በተለያየ አካባቢ ነበር ትምህርት የሚያስተምሩ ነበር የክረምት ምናምን።
አዎ፣ ጸረ ኤድስ ወደ ክፍለ ሀገርም ጸረ ኤድስ ግንዛቤ ማስጨበጫ ምናምን የተለያዩ ነገሮች ነበሩ። ያ ቤት በጣም ለኔ ልዩ ትውስታ ያለው ነው።
አሁን ዝግጅት ምን ይመስላል ታዲያ? ለአሸናፊዎች አሸናፊ እንግዲህ ከባባድ ተወዳዳሪዎች ጋር ነው ውድድር የምታደርገው። አንተም ከአሸናፊዎች አሸናፊ ውስጥ አንዱ ነህና ምን ይመስላል ዝግጅቱ?
አዎ፣ ውድድሩ እንደ ማንኛውም ውድድር አይደለም። ትንሽ ከበድ ያለ ያው መሐመድ አሊና ታይሰን በለው ወይም ፖል ቴርጋትና ኃይሌ በለው ከበድ ያለ ውድድር ነው። ደስ የሚል ነው። የአሸናፊዎች አሸናፊ ውድድር ኢትዮጵያ ውስጥ ብዙም ያው እስካሁን አልተለመደም። እኔ የተሻለ ነገር ያው ባለ አቅሜ የምችለውን የተሻለ ሆኜ ለመገኘት ሞክራለሁ።
የተሻለ በተለየ እንትን እየተደረገ ነው።
Fail ካረኩበት የተሻለ እንደ የተሻለ ሆኜ ባለ አቅሜ ለመገኘት ሙከራ አደርጋለሁ። ከእግዚአብሔር ጋር ከሆነ ይሆናል፣ ካልሆነ that's okay።
መልካም። ለተመልካቾቻችን አንድ ነገር ብታደርግ መልካም ነው። ይህም እንዲመርጡ በሚሰጥህ የመለያ ቁጥር ደግሞ አማካኝነት ለአንተ ድምጻቸውን እንዲሰጡ ጥሪ ማቅረብ ትችላለህ። ከፕሮፕራይድ አብረው ከነበሩ ሰዎችን መጀመር ትችላለህ። እድሉን ሰጥቻለሁ።
ፕሮፕራይድ ውስጥ እንደው እውነት ለመናገር እከሌ ከከሌ ብዬ የምለየው ሰው የለኝም። እውነቴን ነው የምልህ። ቲጂ የምትባል ሴት keyboardist keyboard የምትጫወት፣ እነ ታዴ ያሉ ብዙዎች፣ እነ ይግረም ምናምን አብረን የነበር ናቸው። እኔ ያው free service ነው የምሰጠው ብያለሁ እና በቃ ለሚያውቁኝና ለማውቃቸው ሁሉ በቃ የተሻለ ነገር ኤፍሬም ይሰራል ብሎ ካሰቡ ነጥብ እንዲሰጡኝ ያው vote እንዲያደርጉልኝ ጠይቃለሁኝ። አመሰግናለሁ።
መልካም። ኤፍሬም ወዳጅ ከአሸናፊዎች አሸናፊ ከሆኑት ከ16ቱ ተወዳዳሪያችን ውስጥ የሚጠቀስ ነው። ቀደም ሲል እንግዲህ በስቱዲዮአችን ተገኝቶ የፍቅር ወጥመድ ነው የሚለውን የመሐሙድ አህመድን ሙዚቃ ተጫውቶልናል። እሱን እንጋብዛቸዋለን።
እመጣለሁኝ ሞናናዬ፣ ፍቅር ነው ጎዳናዬ፣ እመጣለሁኝ ሙናናዬ።
በጣም በጣም በሚገርም ሁኔታ ውድድሩ በአጭር ጊዜ ውስጥ ነው የሚያልቀው። ውድድሩ እንዳየነው almost 2 ወር 3 ወር ምናምን almost የሆነ አመት በዓል ላይ ምናምን ከአንዱ አመት በዓል ወደ አንዱ አመት በዓል ሲሄድ ውድድሩ የሚያልቅ ነው። በጣም ለብዙ ልጆች ቤታቸው ቁጭ ብሎ ተሰጧቸውን ይዘው ቤታቸው ለተቀመጡ ልጆች ትልቅ ትልቅ advantage የፈጠረ ውድድር ነው። በጣም ደስ የሚል ውድድር ነው። እንደገና stage perform በማድረግ ብቻ ልጆችንም almost ውድድር ለምሳሌ መጨረሻ ላይ ነው ሽልማትህን ምናምን ያለህን ነገር የደረስክበትን እንትን የምታውቀው እና perform እያረክ ራሱ በመድረክ ለቀረብክበት ብዙ ነገሮችን support ያደርግ ነበር ፋና። ይህን መናገር እወዳለሁኝ። በተረፈ በአጠቃላይ የፋና ላምሮት ሰራተኞችን፣ አዘጋጆችን ለማመስገን ፈልጋለሁኝ።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላ።
ፋና ላይ ስትታይ፣ በሚዲያ ላይ ስትታይ፣ ለምሳሌ እኔ ሙያ ውስጥ የቆየው ሰው በሆንም አንዳንድ ጊዜ በስራው አለመመቻቸት ለምሳሌ በተለያዩ ምክንያቶች ከ system ልትወጣ የምትችልበት ሁኔታ ይኖራል አንዳንድ ጊዜ። እና ያ ነገር እንዳይሆን ሰው ሚዲያ ላይ ሳይ wow ኤፍሬም ወይም ሰው የሚያውቅህ ሰው somebody ብሎ የሆነ አስታውሶ የሆነ የስራ እድል እንድታገኝ ያመቻቻል። ሚዲያው ላይ ስትታይ ስራው ይመቻችልሃል። በቃ ሰው ሲያይህ okay ይሄ ልጅ ለምን አናሰራውም እና እንዳትረሳ ከ system እንዳትወጣ የማድረግ አስተዋጽኦ ቀላል አይደለም። ፋና free ነው። በጣም የሚያምር እንትን ነው። ተጨናንቀን አይደለም፣ በቃ ነፃ ሆነን ነው። አሁን ከምንወዳደረው መካከል ለምሳሌ ጓደኞቼም አሉ፣ አንድ ሶስት አራት ያክሉ አውቃቸዋለሁ፣ ጓደኞቼ ናቸው። እና free ሆነን ነው፣ እንደ ውድድርም ተጨንቀን ምናምን አይደለም። በቃ የሚሆነውን ነገር ሽልማቷም ትንሽ ታስፈራለች። አሁኗ መጠኗም ከዚህ አሁን ከወቅቱ ፈታኝ ሁኔታ ጋር በተያያዘም ህዝቡንም እያዝናናን ቤቱ ሰው ብዙ ሰው ስራ ፈቶ ቤቱ ቁጭ ያለበት ሁኔታ ነው ያለው አሁንና ይሄ ፈታኝ ወቅት እስከሚያልፍም ድረስ entertain እያደረግን እኛ የራሳችንን እየጠቀምን ህዝቡንም ያው እንደ ውድድር ህዝቡንም የማዝናናት ጠቀሜታም አለው ብዬ አስባለሁ።
የሰማዩ ኮከብ ሳይነጋ ላይሽ እስኪ ነይ አሎ ተብለሽ።